ቅዱስ ሚካኤል ይጠብቀን። ትራምፕና ፈጣሪ ሽርክ ናቸው። በኢትዮጵያ ውስጥ በአማርኛ ስነ ጽሑፍ እንደ አንድ ምልክት የሚታዩት ስብሐት ገብረ እግዚአብሔር ለየት ያለ ማንነት ነበራቸው። ሲናገሩም ሲጽፉም በፍጹም ነጻነት ነበር። እናም በዚህ ምክንያት ከሃይማኖት አንጻር ብዙ ወቀሳ ይቀርብባቸው የነበሩት ጋሽ ስብሐት ገብረ እግዚአብሔር ተዉ ፈጣሪ ሽርኬ ነው ይሉ ነበር። ይህም ማለት ወዳጄ ነው፣ ቅርቤ ነው፣ እናንተ እንደምትሉት አይጠላኝም፣ አይቀጣኝም ለማለት ነበር። በእርግጥ ጋሽ ስብሐት በራሳቸው ሕይወት ልብሳቸውን አውልቀው የኔ ቢጤ አልብሰው የራሳቸውን አፍረተ ስጋ በጋዜጣ ሸፍነው ቤታቸው የሚደርሱ ለጋስ ስለነበሩ ፈጣሪ እንዳሉት ሽርኩ አድርጓቸው ይሆናል። ያለ አንድ ነገር ይህን አላነሳንም። በቀጣይ የህዳሩ ምርጫ አሸንፈው አሜሪካን ዳግም በፕሬዝደንትነት ሊመሩ ይችላሉ ተብሎ የሚጠበቁት ዶናልድ ትራምፕ ፈጣሪ ሽርኬ ነው እያሉ ነው። ዶናልድ ትራምፕ በትላንትናው ዕለት በፌስቡክ ገጻቸው ቅዱስ ሚካኤል ሰይጣንን ሲረግጡ የሚያሳይ ስዕል ለጥፈው በእኛ ሀገር አባባል ቅዱስ ሚካኤል ተጋረደን ወይም ተዋጋልን ማለታቸው የዓለም መነጋገሪያ እንዲሆኑ አድርጓቸዋል። ለመሆኑ ትራምፕና ፈጣሪ ምንና ምን ናቸው? በአሜሪካ ታሪክ ከአይዘንሃወር በኋላ ጥብቅ አማኝ ፕሬዝዳንት እየመጡ ነው ተብሏል። ለመሆኑ ፈጣሪና ትራምፕ ምንና ምን ናቸው? እምነታቸው ምንድን ነው? ዳግም ከተመረጡስ ምን ሊፈጥሩ ይችላሉ? በማህበራዊ ሚዲያ ያሰራጩትን የቅዱስ ሚካኤል ነገር ጋር አያይዘን እንቃኘዋለን። አብራችሁን ቆዩ። በዚህ ዘመን አማኝ ፖለቲከኛ ብዙም አይገኝም። ሃይማኖተኛ መሪዎች እጅግ በጣም ጥቂት ናቸው። አንዳንዶች ሃይማኖተኛ ነን ይላሉ፣ ለብሰው መስለው ይታያሉ። ነገር ግን ይህን ለፖለቲካ ሲጠቀሙት እንጂ በግል ሕይወታቸው ሲተገብሩት አይታዩም። ይህ በሁሉም ሃይማኖት የተለመደ ነው። አሁን አገር በመምራት ላይ ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሃይማኖተኝነታቸው ይታወቃሉ። ፑቲን ከልጅነታቸውም የቤተ ክርስቲያን አገልጋይ መሆናቸው ይታወቃል። የአረብ ሀገራት አብዛኞቹ መንግስታዊ ስርዓታቸውም ሃይማኖታዊ መሆኑ መዘንጋት የለበትም። ከእስልምና ውጭ በተለይ በምዕራባውያንና በአፍሪካ ዘንድ ግን አማኝ መሪ ማግኘት አስቸጋሪ ነው። እኛም ሀገር የ60ዎቹ ትውልድ ፖለቲከኛ ፈጣሪን ገድሎ የተነሳ እንደሆነ ይታወቃል። ዛሬም ድረስ በፖለቲካ ውስጥ ያሉት የያ ትውልድ አባላት አብዛኞቹ ሃይማኖትን የማይቀበሉ ናቸው። መንግስቱ ኃይለማርያም ሃይማኖት አይቀበሉም ነበር። እንደውም ከኢትዮጵያ እንዲወገድ ይፈልጉ ነበር። መለስ ዜናዊ ትውልዳቸው ኦርቶዶክስ ቢሆንም ቅድስት ስላሴ ቢቀበሩም ሃይማኖታቸውን ይዘው ስለመኖራቸው የሚያረጋግጥ ማስረጃ ግን የለም። ዛሬም በሕይወት ያሉት የእነ አቶ መለስ የትግል አጋር የነበሩት እንደ አቦይ ስብሐት ነጋ አይነት በዕድሜ የገፉ ፖለቲከኞች ስለ ሃይማኖት ሲነሳባቸው ያሾፋሉ። ከአፄ ኃይለሥላሴ በኋላ ኢትዮጵያ ውስጥ ጥብቅ አማኝ ሊባሉ የሚችሉት መሪ ኃይለማርያም ደሳለኝ ናቸው። ከስልጣን ከተነሱ በኋላ በተደጋጋሚ ሃይማኖታቸውን ሲሰብኩ ጭምር ታይተዋል። በአፍሪካም በዓለምም ሃይማኖትን ለፖለቲካ መሳሪያ እንጂ እውነት አምነውበት የሚጠቀሙት ጥቂቶች ናቸው። በተለይ ሃይማኖትና ፖለቲካ ቀይ መስመር በተሰመረባት አሜሪካ ብዙም ያልተለመደ ነበር። ይሁን እንጂ ዶናልድ ትራምፕ ለቅስቀሳቸው ፈልገውት ይሁን አሊያም ከልባቸው ጥብቅ ሃይማኖተኛ እየሆኑ ይገኛሉ። God bless America ከሚለው ንግግራቸው ጀምሮ አሜሪካ የእግዚአብሔር ሀገር ናት ሲሉ ደጋግመው ይደመጣሉ። ትላንት ከ34 ሚሊዮን ተከታዮች በላይ ባለው የፌስቡክ ገጻቸው የለጠፉት መልእክት ደግሞ እጅግ ከፍተኛ መነጋገሪያ አድርጓቸዋል። መልእክቱ በማህበራዊ ሚዲያዎች በከፍተኛ ሁኔታ እየተዘዋወረ ሲሆን ይህን መረጃ እስክናዘጋጅ ድረስ ከ266 ሺህ በላይ ሰው like አድርጎታል። ከ50 ሺህ በላይ ሰዎች አስተያየት ሰጥተውበታል። እንዲሁም ከ34 ሺህ በላይ ሰዎች ይህን መልእክት በራሳቸው ገጽ አጋርቶታል ወይም share አድርገውታል። የዶናልድ ትራምፕ መልእክት እንዲህ ነበር የሚለው፦ ሊቀ መላእክት ቅዱስ ሚካኤል ከውጊያው ጠብቀን፣ ከዲያብሎስ ክፋትና ወጥመዶች ከልለን፣ ሰይጣንን እግዚአብሔር እንዲገስጸው በትህትና እንጸልያለን። እናም አንተ የሰማይ ሰራዊት አለቃ ቅዱስ ሚካኤል ሆይ ነፍስ ለማጥፋት በዓለም የሚዞሩት ርኩሳን መናፍስትን ሁሉ በእግዚአብሔር ኃይል ወደ ሲኦል ጣልልን፣ አሜን ይላል። ይህ የዶናልድ ትራምፕ መልእክት አብዛኛው የክርስትና እምነት ተከታይ በሆኑት አሜሪካውያን ዘንድ ከፍተኛ ተቀባይነት እንዲኖራቸው ይረዳቸዋል ነው የተባለው። በእርግጥ ከዚህ ቀደም ዶናልድ ትራምፕ ተመሳሳይ መልእክቶችን ሲያስተላልፉ ቆይተዋል። ዶናልድ ትራምፕ ራሳቸውን ክርስቲያን የሚሉ ሲሆን ፍጹም አማኝ እንደሆኑም ይናገራሉ። በቅርብ ከተሞከሩባቸው ግድያዎች የተረፉትም በአሜሪካ የ Secret Service ጥበቃ ሳይሆን በፈጣሪ ጥበቃ እንደሆነም ሲናገሩ ተደምጠዋል። በተለይ ጆሮአቸው ተጨርፎ የተረፉበት አጋጣሚ ለሁሉም ተአምር የተባለ እንደነበር ይታወቃል። ዶናልድ ትራምፕ በዚህ መልክ መምጣታቸው በቀጣዩ ምርጫ አሸናፊ እንዲሆኑ ይረዳቸዋል ተብሏል። በአንጻሩ ጠላት ሊያፈራባቸውም ይችላል ተብሏል። በአሜሪካ ውስጥ አብዛኛው ሕዝብ ሃይማኖት አለው። አሁን አሁን በሃይማኖት መሪዎች የሚፈጸሙ ነውሮችና በሃይማኖት ተቋማት ውስጥ የሚታየው ልቅነት ብዙዎችን ቢያርቃቸውም አሁንም ድረስ አብዛኞቹ አሜሪካዊ ሃይማኖተኛ እንደሆኑ መረጃዎች ያሳያሉ። ከጠቅላላ የአሜሪካ ሕዝብ 33% የሚሆነው የፕሮቴስታንት ሃይማኖት ተከታይ ሲሆን 22%ቱ ደግሞ የካቶሊክ እምነት ተከታይ ነው።
11% ከየትኛውም ሃይማኖት ተቋም ራሱን የማይመድብ ነገር ግን ክርስቲያን የሆነ ሲሆን 6% የሚሆኑት ደግሞ ኦርቶዶክስ፣ አይሁድና እስልምናን ይከተላሉ። እንዲሁም 4% የሚሆኑት አሜሪካውያን ፈጣሪ የለም ብለው የሚያምኑ ሲሆን 22% የሚሆኑ አሜሪካውያን ደግሞ ፈጣሪ አለም የለምም ብለው ሳይወስኑ ከየትኛውም የሃይማኖት ተቋም ራሳቸውን አግልለው የሚኖሩ ናቸው። ዶናልድ ትራምፕ ፕሬዚዳንት ከሆኑ አሜሪካ ውስጥ ከሃይማኖት ጋር በተያያዘ ብዙ ሊቀይሩት የሚችሉት ነገር ይኖራል ተብሎ ይጠበቃል። አሁን ላይ በርካታ አሜሪካውያን ከካማላ ሃሪስ ይልቅ የዶናልድ ትራምፕ ደጋፊ እንደሆኑ ይናገራሉ። ምርጫውን ሊያሸንፉ የሚችሉትም ዶናልድ ትራምፕ ናቸው የሚለው ትንተና ያመዝናል። የአሜሪካ ሃይማኖት አስተማሪዎች አብዛኞቹ ዶናልድ ትራምፕን ይደግፋሉ። አሜሪካውያኑ ትራምፕን እንዲመርጡ በተደጋጋሚ ሲቀሰቅሱ ይታያል። ትራምፕ የውርጃ መብትን ጨምሮ የተለያዩ ጉዳዮች ላይ ያላቸው አቋም ከሃይማኖት አንጻር የተቃኘ ነው። ይህም ማለት ሕጎች ከሰው ልጅ መብት አንጻር ብቻ ሳይሆን ከፈጣሪ ዘንድ ያስጠይቃሉ ወይስ አያስጠይቁም ከሚለው አንጻር ጭምር እንደሆነ ይነገራል። ባለፉት ዓመታት ትራምፕ በአሜሪካ ሃይማኖተኞች ዘንድ የመጀመሪያ ምርጫ እንደሆኑ Pew Research Center ባለፈው መጋቢት ባወጣው ጥናት አመልክቷል። ትራምፕ ብዙ የአሜሪካ ዜጎችና ሃይማኖት አባቶች ጭምር ራሳቸውን በስም ክርስቲያን እንደሚሉ ነገር ግን በተግባር ክርስቲያን እንዳልሆኑ Christian in name only ሲሉ ይገልጿቸዋል። ትራምፕን እጅግ አጥብቀው የሚደግፉ ሃይማኖት የ white evangelical ፕሮቴስታንቶች ናቸው። ራሳቸውን ሃይማኖት አልባ ውስጥ ከሚመድቡት ወይም atheist አሜሪካውያን 88% የሚሆኑት ትራምፕን እንደማይደግፉ የፒው ሪሰርች ሴንተር ጥናት ያመለክታል። ፕሮቴስታንትም ሆነው በቀለም ጥቁር የሆኑ ትራምፕን አይደግፉም የተባለ ሲሆን 80% ጥቁር ፕሮቴስታንቶች የትራምፕ ደጋፊ አይደሉም። 79% የሚሆኑት የአይሁድ ሃይማኖት ተከታዮችም እንዲሁ የትራምፕ ደጋፊ አይደሉም ይላል ጥናቱ። በአጠቃላይ ሲታይ ግን ትራምፕ የሃይማኖተኞች ድጋፍ አላቸው። በማንነት ጥቁር የሆኑት፣ የእስልምና ሃይማኖት ተከታይ የሆኑት እና atheist ኦች ዶናልድ ትራምፕን የማይደግፉበት ምክንያት አላቸው። ትራምፕ እንደሚታወቁ አሜሪካ ትቅደም የሚል መፈክር አላቸው። እንዲሁም ፖሊሲያቸው ለስደተኞች አይመችም ተብሎ ይታመናል። በዚህ ምክንያት የሚቃወሟቸው አሉ። የህዝብ አስተያየቶችም ሆነ የፖለቲካ ተንታኞች ትራምፕ በቀጣይ ህዳር ወደ ዋይት ሀውስ የመመለስ እድላቸው ሰፊ እንደሆነ ይናገራሉ። ትራምፕ ዳግም የሚመረጡ ከሆነ ዓለም አዲስ የሆነ ለውጥ ልታይ ትችላለች። በተለይም የሩሲያና የአሜሪካ ፍጥጫ እንዲሁም የቻይናና የአሜሪካ መካረር ያረግባል ተብሎ ይጠበቃል። በአንጻሩ አሜሪካ ከኢራን ጋር ከበድ ያለ ውጥረት ውስጥ ልትገባ ትችላለች ተብሎ ይታመናል። ከወራት በፊት የአውሮፓ ማዕከላዊ ባንክ ፕሬዚዳንት ክሪስቲን ላጋርድ ዶናልድ ትራምፕ ዳግም የሚመረጡ ከሆነ የአውሮፓ የመከራ ጊዜ ሀ ብሎ ይጀምራል ብሎ ነበር። ይህም ትራምፕ የአሜሪካን ገንዘብ ለማንም አይዘራም የሚል አቋም ስላላቸውና በአሜሪካ ድጋፍ የቆሙ ሀገራትን ሊከዱ እንደሚችሉ ስለሚታሰብ ነው። በተለይ ዩክሬን ከበድ ያለ ሁኔታ ውስጥ እንዳትገባ የብዙዎች ስጋት ነው። ትራምፕ America First አቋም ያላቸው በመሆናቸው እንደ ጆ ባይደን 60 ቢሊዮን ዶላር ለዩክሬን የድጋፍ ጥያቄ ያቀርባሉ ተብሎ አይታሰብም። ትራምፕ የዩክሬን ጦርነት በ24 ሰዓት ውስጥ አስቆመዋለሁ እንደሚሉም ይታወቃል። ዜሌንስኪ ግን ነገሩ እንዲህ በቀላል ይቆማል ብለው እንደማያምኑና የትራምፕ ንግግርም ትክክል እንዳልሆነ ተናግረው ነበር። ጨምሮም ዜሌንስኪ ትራምፕ የሩሲያን ወረራ መኮነን ያልቻሉ የፑቲን ወዳጅ ናቸው ሲሉም ጠርተዋቸው ያውቃሉ። ትራምፕ ወደ ስልጣን የሚመጡ ከሆነ የአፍሪካ አምባገነን መሪዎች ይደላቸዋል የሚሉ አሉ። ምክንያቱም የፈለጉትን ቢያደርጉ አሜሪካ ተው ላትል ትችላለች። ምክንያቱም ትራምፕ ወደ ውጭ የሚመለከቱት አሜሪካን ከጠቀመና ከአሜሪካ ጊዜ ከተረፋቸው ብቻ ነው። ይህ ደግሞ አሜሪካን ፈርተው ትንሽ ጭካኔያቸውን ለሚጠቀሙት የአፍሪካ መሪዎች እንደ ዕድል የሚታይ ነው። የትራምፕ አሜሪካ ትቅደም ማለታቸውና ሃይማኖተኝነታቸው የቆየ ነው። ትራምፕ ከ2 ዓመት በፊት ለደጋፊዎቻቸው ባደረጉት ንግግር ልጆቻችን indoctrinate እየተደረጉ፣ እሴቶቻችን እየተራከሱ፣ ቅርሶቻችን እየጠፉ እንዲሁም ሀገራችን እየተዋረደች ያለችው ምን እየተካሄደ እንዳለ በማያውቅ ፕሬዝዳንት ምክንያት ነው ሲሉ ባይደን ላይ በነገር ወርደውባቸዋል። ትራምፕ በዚሁ ንግግራቸው ሴኔትን እንመልሳለን፣ አሜሪካን እንመልሳለን፣ እንዲሁም በ2024 ከሁሉም በላይ ቆንጆ ቆንጆና ቆንጆ የሆነውን ዋይት ሀውስ እንመልሰዋለን ሲሉ ቃል ገብተው ነበር። ትራምፕ በተደጋጋሚ የግድያ ሙከራ ተደርጎባቸዋል። በአስገድዶ መድፈር ስማቸው ተነስቷል። እርሳቸው ግን አያምኑ። ስም ማጥፋትና ሴራ ነው ይሉታል። አብዛኞቹን ክሶች እያሸነፉ ነው። አወዛጋቢው ዶናልድ ትራምፕ በ24 ሰዓት ውስጥ እንቅልፍ የሚተኙት ለ4 ሰዓታት ብቻ እንደሆነ ይነገራል። የተወለዱት በኒውዮርክ ከተማ በፈረንጆች አቆጣጠር በ1946 ነው። አሁን 78 ዓመታቸው ነው። 45ኛው የአሜሪካ ፕሬዝዳንትም ናቸው። የመጀመሪያ ባለቤታቸው ኢቫና ትራምፕ የፋሽን ሞዴልና ነጋዴ ነበሩ። ሁለተኛ ባለቤታቸው ሜላኒያ ትራምፕ ከአሜሪካ ውጭ የተወለዱ በትውልድ ስሎቬኒያዊ ናቸው። ትራምፕ አሁንም ከሜላኒያ ጋር ነው የሚኖሩት። ሜላኒያ ወደ አሜሪካ ከመሄዳቸው በፊት በፈረንሳይና ጣሊያን የፋሽን ሞዴል ነበሩ። አበቃን። ሰላም ለሀገራችን።